አሁን ከላዩ ላይ ዝም ብዬ coriander ነሰነስኩበት፣ አልከተፍኩትም። ቶሎ ብልሽሽት እንዳይል አረንጓዴነቱንም እንዳይለቅ ብዬ ዝም ብዬ ቁጭ ቁጭ አረኩት። እርግጠኛ ነኝ ይሄ የሚጥማል። Yeah፣ ይሄንን ይመስላል እላችኋለሁ። ይህንን ይመስላል። እዛ ጋር ቢጫ ቦርሳ ይታያችኋል። እሱ ውስጥ ለልጆች የሚያስፈልገውን ነገር አዘጋጅቻለሁ። አይኔን ትንሽ ኩል ተኳልኩት ጭር እንዳልል ማለት ነው። በተረፈ yeah፣ ይሄንን ይመስላል። ነገር ሶዳ ምናምን እኛ አንጠጣም፣ ስለዚህ አያስፈልገንም። ከፈለግነው ደግሞ እርግጠኛ ነኝ አንዱ ወይም ሌላ የሆነ ነገር ይዞ ይመጣል። ስለዚህ ይሄን ይመስላላችኋለሁ። አሁን ልብሴን ልቀያይር፣ ቀሚሴን ልልበስ፣ ምክንያቱም በጣም ሙቀት ነው ብያችኋለሁ። ፀጉሬን ሳላስይዘው አልቀርም፣ እርግጠኛ አይደለሁም። Yeah፣ የፀጉሬንም ሻምፖ አሳይቻችኋለሁ። ቅድም እርጥብ ነበረ እዛኛው ቪዲዮ ላይ ያያችሁት ላይ ማለት ነው። አሁን ደርቆ ይሄን ይመስላል። በጣም በጣም ነው የምወደው። እኔ በበኩሌ እንደዚህ ፀጉሬ ቡፍ አይልልኝም፣ frizz ሳደርግ ልጥፍ ነው የሚለው የነበረው። አሁን ግን ይኸውላችሁ በሻምፖ እርዳታና በ leave-in conditioner ኡ እርዳታ ፀጉሬ ይሄን መስሏላችኋለሁ። በተረፈ አስተያየታችሁን አሁን እያነበብኩ፣ comment ያደረጋችሁትን እያነበብኩ ነው። በጣም ነው ደስ ያለኝ ቪዲዮ ደስ ስላላችሁ ማለት ነው፣ ሀሳቤ ስለወደዳችሁት ስላልኩት ነገር። Yeah፣ በተረፈ ልብሴ ለባብሼ ላሳያችሁ።
You are, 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 you are the solution. You are the solution. I wanna hold your hand. You're everything that I desire. Every time we touch, we can set the world on fire, world on fire. I wanna hold your hand. You're everything that I desire, I desire. Oh, every time we touch, we can set
Hey ናላ፣ hey፣ እንዴት ናችሁ? አው ናላ፣ yeah፣ እንዳልኳችሁ ውጪ ነን አሁን። ሰላጣ የተበላ በጣም በጣም ነው የወደዱት። በጣም ብዙ አይነት ምግብ ነበረ እና ደግሞ ከጠበኩት በላይ እጅግ በጣም ብዙ ሰው መጣ እና ያው surprise ተደራረጉ ምናምን ደስ ይል ነበር። ግን ያው ለዩቲዩብ አይሆንም እና ግን በጣም ደስ የሚል ጊዜ ነበር። አሁን ደግሞ እዛ ታች የተቀመጥንበት ቦታ በጣም ይሞቃል። እዚህ trampoline አለ እና ልጄ እየዘለለች ነው። ለዛ እዛ መጥቼ ነው። Yeah፣ እና በተረፈ ደግሞ ዛሬ የለቀኩት ቪዲዮ ላይ ያው ሰላጣው እንዴት እንደምሰራ ምናምን አሳይቻችሁ ነበር እና ቀጠሮዬንም ነግሬያችሁ ነበር እና በጣም ደስ የሚል የኔ ፍቅር Was willst du sagen? Yeah፣ እና ነግሬያችሁ ነበረ እና በጣም positive ናችሁ። የሰጣችሁኝ አስተያየት ደስ ብሎኛል እና ልላችሁ ፈለኩት I'm back በብዙ power እና በረጅም በረጅሙ እንገናኛለን ከምላችሁ በላይ ማለት አሁን ቶሎ ቶሎ እንገናኛለን። Yeah፣ በተረፈ ይኸውላችሁ እዚህ ጋር apple አለ። ግቢውም እንደሚያክል እንዳትጠይቁኝ። ውጭ ሀገር ጀርመን ሀገር እንደዚህ አይነት ግቢ ያለው ላይ private እንደዚህ አይነት ግቢ ያለው ላይ አይመስለኝም ነበር። Yeah፣ ለማንኛውም በኋላ ቤት ከገባሁ በኋላ ደግሞ አወራችኋለሁ። እስከ በኋላ። Hi፣ ይሄ ደግሞ ሌላ ቀን ነው። በሌላ ቀን ነው። ዛሬ ቀኑ ማክሰኞ ነው። እሑድ ዕለት ነው ለመጨረሻ ጊዜ ስቀርጽ የነበረው ወይም የቀረጽኩት። ዛሬ ቀኑ ማክሰኞ ነው፣ ጠዋት ነው እና ያለነው አሁን እኛ ሙዚየም ውስጥ ነው። የዲኖዛውሪያ ሙዚየም ውስጥ ነው ያለነው እና ልጄ በአሁኑ ሰዓት በጣም ከምላችሁ በላይ የዲኖዛውሪያ ወዳጅ ነው እና ምን አገናሽ ሳሙኤል? Ja, was? Aber nicht Treppe runter. Nee, da darf man nicht rein, oder doch? Yeah፣ ለማንኛውም በጣም ዲኖዛውር ይወዳል። አጠገቤ ሰው ስለሌለ ማስክ ማውጣት እችላለሁ። በነገራችን ላይ በማስክ ነው የሚገባው እና እዚህ ምንድን ነው ሙዚየም መተን እናውቃለን እና ቦታ መንቀሳቀሻ እንኳን ቦታ አልነበረም ማለት ነው። ከህዝቡ ብዛት ከህፃናት ብዛት የተነሳ ዛሬ በሚገርም ሁኔታ ያው ኮሮናንም ስለሚፈሩ፣ ሁለተኛም የትምህርት ቀን ነው። በእርግጥ ጠዋት ነው፣ ግን ቢሆንም እንደዚህ ባዶ ሆኖ አይቼው አላውቅም። ከምላችሁ በላይ ባዶ ነው። ሽቱትጋርት ነው ያለው። ባለፈውም እዚህ የመጣው ጊዜ ቀርጬ ነበር፣ ግን edit ሳላረገው ሳላወጣው ቀረው። ግን በጣም interest የሚያደርግ ነገር ስለሆነ እኔ በበኩሌ ዲኖዛውሪ አሁን በተለይ ልጄ የማያውቀው ስም የለም እና ያስደነግጠኛል። ልጄ 5 አመቱ ነው።
እና የማያውቃቸው አይነት የዲኖሳሪያ አይነቶች የሉም። ያ ለማንኛውም በጣም ስለሚወዳቸው እነሱ ሁለተኛም በዚህ መተን ነበር ብያቸዋለሁ እና እናውቀዋለን። ስለዚህ እዛ መሄድም ስለሚፈልግ ስለሚወድ ስለነበር ዛሬ ጠዋት surprise አደረግኩት። Kindergarten አትሄድም፣ የምንሄድበት ቦታ አለን ብዬ በጣም ደስ አለው። ስለዚህ እዛ ነን እላችኋለሁ ያለ ነው። እና ግን ከምላችሁ በላይ እንደዚህ ባዶ ሆኖ አይቼው አላውቅም ቤቱ እና ሁሉ ነገር ተሻሽጓል። ከተወሰነ ሰው በላይም አያስገቡም። ግን በእርግጥ ሰውም የለም ማለት ትችላላችሁ። ታች የሆነ አንድ ቤተሰብ፣ ሁለት ቤተሰብ፣ በተረፈ እኛ ብቻ ነን ያለነው። ስለዚህ እንደፈለግን ሁሉንም ነገር ማየት እንችላለን ማለት ነው። እኔም የማየው ነገር በጣም interest ያደረገኝ ነገር አሳያችኋለሁ። ግን በጣም የሚገርም እንስሳ ናቸው። አሁን ይሄ የእውነት አጥንቱን ነው ሰብስበው እንደዚህ የሰሩት። Hi ቡቡ። Yeah፣ ስለዚህ ዛሬ ትንሽ ይዣችሁ ዞር ዞር እላለሁ ምን እንደሚመስል ውሏችን ማለት ነው። እና ቦታውንም ምን ja, ja, da darf man nicht mehr sandeln. Nein, Nala, zurück zu deinem Bruder. Nein, da darf man nicht rein. ያ Sand ምንድን ነው አሸዋ ምናምን አለ፣ ግን አይቻልም መጫወት። Na, komm zu mir, hier. መጫወት ይቻል ነበር። እዛ አሁን ግን አይቻልም። ድሮ እዚህ ውስጥ ሁሉ ገብታ ትንሽ ነው ዳዴ እያለች ማለት ነው ሴቷ ልጄ እዚህ ውስጥ ገብታ ስትጫወት ነበር። Yeah፣ አቆራረጡኝ አቆራረጡኝ። ለማንኛውም እዚህ ስንዞር ዞር ዞር ስንል ሁኔታውን ቦታውን አሳያችኋለሁ ማለት ነው። ቀኔን አብረን እንውላለን። በተረፈ እስከ በኋላ። አሁን ይህንን በብረት አጣብቀውት ነው ማለት በብረት ሰርተውት መሰለኝ። ላዩ ላይ metal ነገር አለው ይታያችኋል አይደል? ማለት እንዲያልቅ ያው የተቆራረጠው ወገቡን ምንድነው አጥንቱን ብረት ቀጣጥለውበት ምን ይመስል እንደሚችል ያው በግምት ሊሆን ይችላል፣ አላውቅም። ለማንኛውም እንደዚህ አድርገውታል።
Feel so alive. Can't stop.
ብቻ የሚገርም fascinieren የሚያደርግ እንስሳ ነው Dinos። ልጆችን ብቻ አይደለም እኔንም
Every time I'm down, yeah, you make me smile. You're the solution. You are, you are, you are, you are, you are, you are, you are. You are the solution. You are the solution. You are, you are, you are, you are, you are, you are, you are. You are the solution. You are the solution. You're everything I needed. I never thought I'd meet someone like you. You know you are the reason. The reason why I feel like I can.
ምን ትላላችሁ ስለ ኮሮናስ? ምንድን ነው አስተያየታችሁ? ማለት ምን ይመስላችኋል? ምን ትላላችሁ? ያስፈራችኋል ወይ? ያው ሰው የተለያየ አስተያየት ይሰጣል፣ የተለያየ እምነት አለው። እናንተስ ምን ትላላችሁ? እንዲሁ መስማት ስለፈለኩ ነው ከእናንተ። በተረፈ እንዲህ ታፍነን ነው የምንውለው። ማለት ሱቅ ምናምን ራሱ normal መሄድ አይቻልም፣ ማስክ ማድረግ አለብን ውስጥ ከሆነ ማለት ነው። ውጭ ግን ግዴታ አይደለም፣ ያለ ማስክ መሄድ ይቻላል። እንደዚህ ሱቆች ውስጥ ግን ወይ ደግሞ እንደዚህ የተዘጋ ቤት ውስጥ ማለት ነው ግዴታ ነው። ስለዚህ ማስክ አድርገን ነው እላቸዋለሁ። የምንዞረው ልጆቻችን አይደለም እኛ ግን ትልልቅ ሰው ማለት ነው ከ6 ዓመት በላይ መሰለኝ የትምህርት ቤት ልጆችና ትልልቆች።
Fly. Thinking about you day and night. I love it when you kiss me, love it when we touch. Every time I'm down, yeah, you make me smile. You're the solution. You are, you are, you are, you are, you are, you are, you are. You are the solution. You are the solution. You are, you are, you are, you are, you are, you are, you are. You are the solution. You are the solution. I wanna hold your hand. You're everything that I desire. Every time we touch, we can set the world on fire, world on fire. I wanna hold your hand. You're everything that I desire, I desire. Oh, every time we touch, we can set the world on fire, world on fire. I just wanna look
ምን እንደሚያክል። Hi የኔ ፍቅር።
You make me feel like I'm alive.
Ist mit Haut und Haaren.
Papa, guck mal. Papa, guck mal. Mama, guck mal.
Ja.
You are, you are, you are, you are, you are, you are, you are. You are the I just wanna hold you. I just wanna look into your eyes and tell you that I want you. You know you make me feel so.
Cheers። እንደምን አደራችሁ። ትናንትና ከዛ በኋላ አልቀረጽኩም። ትናንትና ያው ዲኖዛውሪያ ፓርክ ሄደን ነበር። ነሽ ፓርክ አይደለም ሙዚየም፣ የዲኖዛውሪያ ሙዚየም ሄደን ነበር። እዛ ቀርጬ ነበር ትንሽ እና ከዛ በኋላ ግን ምግብ ልንበላ ሌላ ቦታ ሄደን ነበር ምናምን እና ብዙ ሽቱትጋርት ነው በነገራችን ላይ የት ነው ብላችሁ ነው የምጠይቁ። በጣም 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 interessant ነበር ለልጆቼ። ትንሿ እንደዚህ ትሆናለች ብዬ በጭራሽ አላሰብኩም። ዲኖዛውሪያ ስተአበደች። ሕፃን ነበረች ያኔ መሄድ ገና አልጀመረችም ነበር። ይዘናት ሄደን ነበር ከወንድሟ ጋር ያው የጥፍሬ ነገር ተውት። አሁን ጥርቀም ለዛ ያስጠላኝ መጥቷል። ያ ይዘናት ሄደን እናውቃለን፣ ግን ያኔ ትንሽ ነበረች ብዙም መሄድ ገና ዳዴ ማለት በእግሯ መራመድ ገና የጀመረችበት ጊዜ ነበረ እና ብዙም ሕፃን ነበረች። አሁን ግን በጣም በጣም ደስ አላት እና ያው ልጆቼ እነግራቸዋለሁ። በተለይ ትልቁ የ5 ዓመት ልጅ ነው። በጣም ነው ዲኖስ የሚወደው እና ያ በጣም ደስ ብሎት ነበረ። ሌላው ደግሞ ምንድን መሰላችሁ ጠዋት ጠዋት አሁን ዛሬ በነጋታው ነው ጠዋት ልጆቼ Kindergarten ሄደዋል። እኔ የኔን የጠዋት ጠዋት መጠጤን እየጠጣሁ ነው። ይሄ አደገኛ ታምረኛ የሆነ ጁስ ነው። Celery ይባላል። የ celery juice ራሴ የጨመኩኝ እንዳሳየኋችሁ ማለት ነው። ጠዋት ጠዋት ጠጣለሁ። ይሄን ማድረግ ከጀመርኩኝ አንድ 3 ወር 4 ወር ይሆነኛል። አንዳንድ ጊዜ ሌላ አንድ የሆነ ጊዜ ላይ እዚህ ቤት አልነበርንም፣ ወጣ ብለን ነበር። ያኔ አልጠጣሁም። በተረፈ ግን ቤት ውስጥ የሆንኩኝ ጊዜ በየቀኑ እንደዚህ ግማሽ ሊትር የሚሆን፣ ይሄ አሁን ግማሽ ሊትር ነው፣ እየጨመኩኝ እጠጣለሁ ማለት ነው። እና ቅድም አሳይቻችሁ ነበር ትንሽ ግማሽ ብርጭቆ celery juice እና ሁለት apple አደርግና ለልጆቼ ደግሞ እሱን ሰጣቸዋለሁ እንዲጣፍጥ ማለት ነው። Celery ው ትንሽ ጣዕሙ ለልጆች በተለይ የሚደፈር አይነት አይደለም። ስለዚህ እንደሱ አድርጌ እሰጣቸዋለሁ ማለት ነው። Celery ጥሩ ነው ወይ? አዎ celery በጣም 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 ቆንጆ ነገር ነው እና በጣም ብዙ ለውጥ እኔ ራሴ ላይ አይቻለሁ ማለት ነው። Life change የሚያደርግ ነገር ነው እና ከምንም በላይ ግን የቆዳዬ መስተካከል፣ ቆዳዬ በጣም ቆንጆ እየሆነልኝ መጥቷል እና ጠንካራ ሆኗል እና ደግሞ ከምንም በላይ ሌላም ሌላም ብዙ ነገር ራሴ ላይ ያየሁት ለውጥ አለ። ለምሳሌ Verdauung ወይም ደግሞ ምንድነው ድርቀት ነበረብኝ፣ እሱ አሁን የለብኝም። ሌሎች ሌሎችም ብዙ positive የሆኑ ለውጦች ራሴ ላይ ትንንሽ ነገሮች አይቻለሁ እና ከዛ ደግሞ ይጣፍጠኛል። ሁለተኛ ደግሞ እንደ ቁርስ ነው የምጠቀመው። ይሄንን ቁርሴ ነው ማለት ነው። እና ለማንኛውም እናንተ መሞከር የምትፈልጉ ከሆነ ሞክሩት እና አንብቡ። Celery የሚባለው ዛፍ ለምን ለምን እንደሚጠቅም እኔ አንድ መጽሐፍ አለኝ። Celery ይላል መጽሐፉ። አማዞን ላይ ብታዩት ታገኙታላችሁ። እሱ ላይ ብዙ ነገር በእንግሊዝኛ ያለው፣ በጀርመንኛ ያለው፣ በአማርኛ እንኳን የለውም፣ ማየት ትችላላችሁ ስለ celery ጥቅም ማለት ነው። እና ለቦርጭ እንዲጠፋም ያደርጋል ምናምን። ስለዚህ ይህንን ጧት ጧት እጠጣለሁላችሁ እኔ እንዲሁ እንድታውቁ ብቻ ነው እንደማድረግ እና ሱሰኛ ሆኛለሁ። ያ ከዛ ደግሞ ምንድን መሰላችሁ ዛሬ ትንሽ ምበላውን በቀኑ ስላሳያችሁ ይሄንን ጠዋት ጠጣለሁ። ምሳዬን ሰሞኑን በኃይለኛ በጣም ረጅም ጊዜ ለነገሩ ግን ሰሞኑን ደግሞ በተከታታይ ትናንትና እንኳን ውጭ ነው የበላነው። ይቅርታ ቤት ውስጥ ግን ስንበላ ብዙ ጊዜ የምበላው አለ። እሱ ደግሞ ምንድን መሰላችሁ የጥቅል ጎመን ፒዛ ነው ልበላችሁ። ግን ያው አሰራሩ ቀላል ነው እና እንደ ፒዛም ሆድ አይነፋም፣ አያወፍርም እና ብዙ ብዙ ነገሮች እኔ ፒዛ እና ፓስታ ነገሮች ስበላ ሆዴ በጣም እየተነፋ እየደከመኝ ተቸግሬ ነው ማለት ነው። አበላሌንም ከመክሳቱም ሌላ ደግሞ እንደዚህ መቀየር የፈለግኩትና የቀየርኩት እና በጣም ብዙ ጥቅሞች አሉት። ጥቅል ጎመን ቫይታሚን ሲ ያለው፣ ስለሱም ትንሽ ጉግል አድርጉ እና ራሳችሁን inform አድርጉ። ምንም ነገር ሰው ጋር ስታዩ ለእኔ የተስማማ ነገር በሙሉ ለእናንተ ይስማማል ማለት አይደለም። ስለዚህ ምንም ነገር ማንም ጋር ስታዩ በተለይ እንደዚህ የሚበላ የሚጠጣ ነገር አሁን ጥቅል ጎመን በእርግጥ ችግር የለውም፣ ግን የእውነት information ከፈለጋችሁ እኔ አሁን የምንድነው ባዮሎጂ አስተማሪ አይደለሁም ምናምን፣ ስለዚህ እንደዚህ እንደዚህ ነው ልላችሁ በትክክል ትክክለኛ የሆነ መረጃ ልሰጣችሁ አልችልም፣ ግን ጠቃሚ የሆነ ነገር እንደሆነ ብቻ ነው ነግራችሁ የምፈልገው እና የጥቅል ጎመን ከትፌ እንዴት አድርጌ እንደምሰራ እሱን ማሳያችኋለሁ። ሌላው ደግሞ በጣም በጣም ድሮ የምንወድ ነበር፣ አሁን ደግሞ በጣም ፍቅር የያዘኝ ነገር ነው መሰላችሁ ማታ ብሮኮሊ ብሮኮሊ ዝም ብዬ በውሃ በ2 ደቂቃ ውስጥ፣ እኔ ለ10 ደቂቃ የሚሆን የፈላ ውሃ ውስጥ ከተውና ከዛ ሲወጣ ዝም ብዬ በመጥበሻ ጠብሰዋለሁ። ከዛ ሻምፒዮን ጨምርበታለሁ። እንዴት እንደሚጣፍጥ ከሱም ፍቅር ይዞኛል። ለማንኛውም ያኛውን ጥቅል ጎመኑን ስሰራ አሳያችኋለሁ ማለት ነው። ይሄ ቁርሴ ነው። ከዛ በኋላ እሱ ከዛ በቀኑ ሙሉ ሌላ ደግሞ የማደርገው ነገር ለምሳሌ Erdbeer፣ strawberry መክሰሴ ማለት ነው። Strawberry ከዛ ሙዝ ምናምን አብሬ ምንም ነገር አልጨምርበትም። ይሄንን ብቻ በላለሁ ማለት ነው። እኔ ብቻዬን ይሄን ሁሉ ልጨርስ እችላለሁ። አሁን ማሳያችሁ ምግብ ለመስራት የሚያስፈልገን አንድ ይሄን የሚያክል ጥቅል ጎመን ቆራርጬ ፍሪጅ ውስጥ ከተዋለሁ። ፍሪጅ ውስጥ ስትከቱ ደግሞ fresh ሆኖ እንዲቀርላችሁ በእንደዚህ አይነት ፕላስቲክ ሳህን ወይ ደግሞ በጠርሙስ ሆኖ ግን ስሩ ማንጠፍጠፊያ ያለው እንደዚህ አይነት እና ቤታችሁ ቢኖራችሁ በጣም አሪፍ ነው። ማንኛውንም አይነት አትክልት ቆርጣችሁ እዚህ ውስጥ ትከቱታላችሁ። ከዛ ውሃ ላይ ስለማይሆን ቢንጠፈጠፍም ውሃው ሲንጠፈጠፍ ወደታች ይወርዳል እና አትክልቱ እዚህ ላይ ይቀመጣል። ስለዚህ በጣም fresh ይሆንላችኋል ለረጅም ጊዜ ማለት ነው። ይሄ ሳምንት አልፎታል። በየጊዜው አንድ ትልቅ ጥቅል ጎመን ነበረኝ፣ አራት ቦታ ቆርጬ እዚህ ውስጥ ከትቼው ነበር እና በፈለግ ቁጥር እያወጣሁ ጥቅል ጎመን እጠቀማለሁ። ሌላውም ማለት ነው እዛ ውስጥ መልሰዋለሁ። እና ግን ይሄ አሁን የመጨረሻዬ ነው። ስለዚህ ይሄንን አውጥቼዋለሁ ማለት ነው። ለማንኛውም ይሄንን እንደዚህ የሚያክል ጥቅል ጎመን እና አሁን ይሄ የተራረፈ ስላለው ምናልባት ይሄንን የምጨምረው ይሆናል። ሁለት እንቁላል ከቻላችሁ እና ከፈለጋችሁ አንድ እንደዚህ Lauchzwiebel ይባላል። ሌላው ደግሞ የተፈጨ ነጭ ሽንኩርት የምትወዱ ከሆነ፣ ማትወዱ ከሆነ ደግሞ መተውም ይቻላል እና ሌላ የምትፈልጉት አይነት ቅመም ካለ መጨመር ትችላላችሁ። ከዛ በኋላ ደግሞ ጨው፣ ከዛ ጥቅል ጎመኑ እንደዚህ ቀስ እያልኩ በጣም በስሱ እንደምታዩት ቆርጠዋለሁ። ከዛ ይሄን ሁለቱን እንቁላል ትንሽዬ ጨው፣ እና ነጭ ሽንኩርት፣ ከዛ ቀስ እያልኩ ይሄንን እና መጥበሻው ላይ በጣም ይቅርታ የቀረጽኩ መስሎኝ ሳልቀርጽ እንደዚህ Oliven ዘይት መጥበሻው ላይ ያደረግኩኝ። ከዛ በኋላ የቀላቀልኩትን ጥቅል ጎመን ከእንቁላል ጋር መጥበሻው ላይ ያደረግኩት ማለት ነው። አድርጌ እሳቱን ትንሽ ቀነስ አድርጓለሁ። መጥበሻው በጣም መጋል አለበት። ከዛ እንዲበስል አንድ 3 ደቂቃ ሰጠዋለሁ። በነገራችን ላይ ሳቀላቅል ምን እንደረሳው ታውቃላችሁ? Cheese መጨመር ይቻላል ውስጡ። Cheese ኡ ደግሞ የባሰ እንዲጠባበቅ ያደርገዋል። የተፈጨ እንደዚህ የተፈቀፈቀው የፒዛ cheese አለ አይደል? እሱን እንደዚህ አንድ እጅ የሚሆን ውስጡ ቢጨመር ከእንቁላሉ ጋር ሲቀላቀል ማለት ነው በጣም አሪፍ ነው። በጣም እንዲያያዝ እኩል አንድ አይነት እንዲሆን ያደርገዋል። ስለዚህ cheese ጨምሩበት። ነው cheese ረስቼ ነው ዛሬ። ሌላው ደግሞ እዚህ በጎን የሳሙኤልን ቁርስ እያዘጋጀው ነው። ሳሙኤል ምን እንደሚበላ በዚህ አጋጣሚ ልንገራችሁ። ቁርሱን በየቀኑ የሚሰጠው Haferflocken ነው ወይም ደግሞ oats ነው መሰለኝ፣ oats ነው የሚባለው። እና የምታዩት እዛ በመለኪያው አንድ ሙሉ በዚህ አደርግና 30 ግራም ይሆናል መሰለኝ። ስለዚህ እንደዚህ ቢሆን በትክክል ልክ እንደዚህ አደርግና ከዛ ጨምርበታለሁ አንድ ኩባያ ወተት እና አብሬ እንደዚህ ቀቅለዋለሁ። ከዛ በጣም ሙክክ ሲል፣ በጣም ሙክክ ሲል ሳይሆን ሲቀላቀል እሱን ሰጠዋለሁ። ድሮ በጣም ሕፃን እያለ፣ አሁን ያው 10 ዓመት 10 ወር ሆኖታል። የ6 ወር ልጅ ምናምን እያለ እንደዚህ አድርጌ እፈጨው ነበር በእጅ ማሽኑ። ከዛ በጣም ሊጥ ነገር ሲሆን ነበር የሚበላው። አሁን ግን ምንም ነገር አላደርግም። እንደዚህ አድርጌ ነው ማለት ነው ማበላው። በጣም ነው የሚወደው እና እናንተም ልጆቻችሁን ማለት የምታበሉት ነገር ይኖራል፣ ገዝታችሁ ምናምን የተዘጋጀ ነገር ከሆነ የምታበሏቸው እስቲ ይህን ሞክሩት። በጣም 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 ቆንጆ ነገር ነው። እኔ ለሳሙኤል ቁርስና ራት ሁሉ ሰጠዋለሁ። ይሄንን እንቁላል ይበላል፣ ሁሉንም ነገር ከኛ ጋር ምሳ ይበላል። ቁርሱን ግን ይሄንን ነው የምሰጠው። ሌላው ደግሞ ልጄ፣ ትልቁ ልጄ ማለት ነው፣ እሱም ቁርሱን ይሄንን አሁን oats ከ yogurt ና ከማር ጋር ብቻ ነው የሚበላው፣ ሌላ ምንም አይበላም። ሴቷ ልጄ እንኳን ትንሽ ታስቸግራለች ማለት አትበላውም። እሱን ሕፃን ሆና በጣም ትበላ ነበር። ልክ እንደ ሁለቱ እንዳልኳችሁ ደግሞ ሳሙኤል አሁን 6 ወር ከሆኑ በኋላ ወተት መጠጣት አቁሟል። ወተት የሚባል ነገር አይጠጣም። ወተት 6 ወር ከሞላው በኋላ ወተት አይጠጣም። ስለሱም ደግሞ ትንሽ እንድነግራችሁ የምትፈልጉ ከሆነ ደስ ይለኛል፣ እነግራችኋለሁ። ባለፈው ነግሬያችሁ ነበር ስለ መጥፎ ወተት እዚህ ሀገር እየተሸጠ ምናምን መጥፎ እንደነበር፣ ካንሰር ሁሉ እንደሚያመጣ ምናምን ከሰማሁ በኋላ በጣም አዝኜ ቪዲዮ ሰርቼ ነግሬያችሁ ነበር። ያው 6 ወር ላይ ልጆቼ ወተት እንደሚያቆሙ እና ሳሙኤልንም እንደሱ ነው ያደረግኩት። 6 ወር ከሞላው በኋላ ወተት አይጠጣም አሁን እና ምግብ ብቻ ነው ማለት ነው የሚበላው እና ሻይ፣ ውሃ፣ ሌላ ምንም ነገር አልሰጠውም። እና ልጄ በጣም ጤነኛ ነው፣ በጣም ደስተኛ ነው፣ በጣም ትልቅ ሆኗል እና እንደሚገባው እያደገልኝ ነው ማለት ነው። ለማንኛውም ስለሱ ማወቅ የምትፈልጉ ከሆነ ረዘም ያለ ቁጭ ብዬ በደንብ ቪዲዮ ሰራላችኋለሁ። እናንተም እስቲ ሞክሩ። ወተቱ የሚጠጡላችሁ ከሆነ ጥሩ። የኔ ልጆች ግን በ automatically ያቆማሉ። እኔም ደግሞ ምግብ ከኋላ ከኋላ አልተዋቸው ማለት በደንብ ነው ተከታትዬ ምግብ የምሰጣቸው። ለዛም ይሆናል አላውቅም። እና ልጆች ያው 3 ዓመት ምናምን እስኪሆናቸው ሁሉ በጡጦ የሚጠጡ አውቃለሁ። መጥፎ አይደለም፣ ግን ያው ጡጦ ለምሳሌ ለጥርሳቸው ጥሩ አይደለም እና ደግሞ ወተቱ ውድ ነው እውነት ለመናገር። ከዛ ደግሞ ውስጡ ምን እንዳለው እንኳን አናውቅም ምናምን ገባችሁ። ቤታችን ሰርተን ራሳችን ምንበላውን ከበሉልን መጥፎ ነገር አይደለም። ስለዚህ እንደሱ አደርጋለሁ። ለማንኛውም አሁን ምሳ ያለቀ ይህንን ይመስላል። አሁን ስገለብጠው ላሳያችሁ። ይህን ይመስላል። ስለ ጣዕሙ ሞክራችሁ ንገሩኝ። ያው ማስቀመስ አልችልም አሁን እዚህ በካሜራ ላይ። አሁን ከፈለኩኝ እዚህ ላይ cheese እነሰንስበታለሁ። እንደዚህ አይነቱ ማለት ነው። ይሄ ለፒዛ ምናምን የምጠቀመው።
Every time I'm down, yeah, you make me smile. You're the solution.
ነሰንስበታለሁ። ከሊጡም ጋር አብራችሁ ስታቦኩትም ቀላቅሉትም አብራችሁ ማድረግ ትችላላችሁ። እንደምትወዱት። ያጠግባሉ ካላችሁ በጣም ያጠግባል። እና ያው ጥቅል ጎመን ታውቃላችሁ፣ ጤና በጣም አሪፍ ነገር ነው። አረግና ለአንድ ለ5 ደቂቃ እንደዚህ ከድነዋለሁ። ከዛ በኋላ ፒዛው cheese ኡ ሲቀልጥልኝ አውጥቶ መብላት ነው እላችኋለሁ። ሌላ ምንም ነገር አልጨምርም። ይሄን ይመስላል። ከዛ ይሄንን እበላለሁ ማለት ነው። ምሳዬን ከተረፈኝ እራቴን ግን ይሄንን ሁሉ ልጨርሰው እችላለሁ። Yeah፣ አሪፍ ነው፣ ለ diet አሪፍ ነው፣ ለጤና አሪፍ ነው። ሞክሩት እናንተም ደግሞ። በተረፈ ሌላ ቀን በሰፊው የሙሉ ቀን የምበላው ምግብ አሳያችሁ ይሆናል። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።